እሺ ተመልካቾቻችን፣ አሁንም ደግመን ተገናኝተናል። አሁን ደግሞ ሰዓቱ የጥንዶችን ቤት የምንዳስስበት ነው፣ በር የምናንኳኳበት ነው። ዛሬም አብሮነት ድራማ አዲስ ታሪክ ይዞልን መጥቷል። እሱን የምንመለከት ይሆናል። ድራማውን ተመልክተን የዚህ ፕሮግራም ዋና አዘጋጅ የሆነችው ሄመን ሀብተ ጊዮርጊስ እንግዳ ትጋብዝልናለች። በድራማው ላይ ሙያዊና አዎንታዊ ሀሳቦችን እያነሱ ይወያያሉ ማለት ነው። እኔ ከወዲሁ ልሰናበት። እንዲህ ያሳመረኝ stylist ሳሚ 4 ኪሎን ከልብ አመሰግናለሁ። ሳምንት በአዲስ የህፃናት ማዕድ በአዲስ ድራማ እንገናኛለን ማለት ነው። እስከ ሳምንት መልካም ጊዜ። ቻው።
የኔ ቤተሰብ፣ የኔ ቤተሰብ።
እሺ ተመልካቾቼ፣ እንደምን ሰንብታችኋል? ዛሬም ተመልሰን ተገናኝተናል። ዛሬም እንግዳችን አቶ ታምራት ታሪኩ ነው። እንግዲህ ለ3 ሳምንት በተከታታይ አቶ ታምራትን እንግዳችን አድርገን የመረጥነው የመጀመሪያ ፕሮግራማችን ላይ እንደገለጽነው ካለው ስብዕና በመነሳት የትዳር ህይወቱን በመቃኘት ለብዙዎች አራያ የሆነ የትዳር ህይወት ስላለው እንዲሁም ደግሞ ከበጎ አድራጎት ጋር በተገናኘ ከባለቤቱ ከወይዘሮ ሂሩት ጫካ ጋር ያቋቋሙት ድርጅት ከልጆች ጋር በስፋት ስለሚሰራ ከማደጎ ጋር ከልጆች መሰረታዊ የሆኑ ጉዳዮች ጋር በተገናኘ በስፋት ስለሚሰራ ለቤተሰብ አራያ መሆን የሚችል አባት ነው ብለን ስላሰብን ነው ለ3 በተከታታይ ሳምንታት አብሮን እንዲሆን ያደረግነው ማለት ነው። እንግዲህ ዛሬም የምንመለከተው ድራማ ይኖራል። ያንን ድራማ ደግሞ አብረን ከአቶ ታምራት ጋር እንዲሁም ከእናንተ ጋር ተመልክተን ተመልሰን እንገናኛለን ማለት ነው። አብራችሁን ቆዩ።
ማሚ አባቢ ዛሬ ቶሎ ይመጣል አይደል?
ይመስለኛል።
ለምን ይመስለኛል ትያለሽ? ጧት እኮ ከዛሬ ጀምሮ እንደሚያመሽ ቃል ገብቶልኛል። ደግሞ እኔም እንደነ ያዕቆብ አባት አብሮኝ እራት የሚበላ አባት እንዲኖረኝ እፈልጋለሁ። እነ ያዕቆብ እኮ አባታቸው ሁልጊዜ እራት አብሯቸው ይበላል፣ መጽሐፍም ያነብላቸዋል።
እንዴ ማሬ፣ ታዲያ እኔ ሳነብልህ የለ?
አንቺ ታዲያ አባት ነሽ እንዴ?
እሺ ና እራት ብላ አሁን ና።
እኔ አልበላም፣ አባቴን እጠብቀዋለሁ።
እኮ እየበላ ትጠብቀዋለህ አባ።
አልበላም አልኩሽ፣ አልበላም። ቃል ገብቶልኝ የለ ይመጣል።
አባቴ ለምን እየበላህ አትጠብቀውም? ይልህ አባ፣ አሁን በጣም መሽቷል። እራትህን ብላና ትጠብቀዋለህ የኔ ጌታ።
አልበላም። እንዲሁም ደውይለት። ለምን እመጣለሁ አለኝ፣ ለምን ጠብቀኝ አለኝ። ስለማይወደኝ ነው ለእኔ ጊዜ የሌለው።
ኧረ በፍጹም እንዴ! ማነው እንደዚህ ያለ የኔ ጌታ?
ታዲያ ከወደደኝ የት አለ? በይ አሳይኛ፣ የት አለ? እሺ አሁን ደውይለት፣ ደውይለት።
እሺ እሺ።
አየሽ አይደል? አይወደኝም። ለእኔ ምንም ጊዜ የለውም። ትምህርት ቤት አያደርሰኝም፣ አብሮኝ እራት አይበላም፣ መጽሐፍ አያነብልኝም። ታዲያ እሱ አባቴ ነው?
እሺ አባቴ፣ እሺ እሺ እሺ።
ደግሞ ራሱ
ምን ያለው?
አቡ አቡ ና።
አባ አባ፣ ዳኒ ግን ለምንድን ነው ሁል ጊዜ ስዕል የሚስለው? አይሰለቸው?
ሰዎች የሚወዱት ነገር አይሰለቻቸውም።
ታዲያ ሁል ጊዜ መሳል?
ሰዎች ለሚወዱት ነገር ሁሉ ጊዜያቸውን ይሰጣሉ።
ሰዎች ለሚወዷቸው ነገር ሁሉ ጊዜያቸውን ይሰጣሉ።
እሺ በቃ አሁን ይመጣል። እንደዚህ አይባልም። እሺ ይወድሃል እኮ፣ ስራ በዝቶበት ነው።
የእሱ ስራ ማታ ማታ ብቻ ነው፣ ቀን ቀን አይደለም የሚሰራው።
እሺ።
እንግዲህ ያው ተመልክተናል። ያው መቼም በየቤቱ ያሉ ችግሮች የተለያዩ ናቸውና የዛሬ ጥንዶች ጋር ደግሞ ያለው ችግር ብዙዎች ጋር ያለ ነው። ይበልጥ ደግሞ ወንዶች ጋር እዚህ ጋር የሚያየ ነው። እንደው ድራማችን ላይ ትንሽ የድራማው ችግር ነው፣ የቤተሰቡ ችግር ነው ብለን የምንለው የእሱን የህይወት ተሞክሮ ነውና ብዙ ሰዎች ውስጥ አለ ይሄ ታሪክ፣ ይሄ ህይወት። እንደው በመጀመሪያ የዚህ ድራማ ዋና ችግር ምንድን ነው ትላለህ? ማን ጋ ነው ችግሩ ያለው?
ያየነው ድራማ በጣም የሚገርም ድራማ ነው። በተለይም ደግሞ ኢትዮጵያዊ እናትን በደንብ አድርጎ የሚገልጥ ድራማ ሆኖ ነው ያገኘሁት ማለት ነው። ብዙ ኢትዮጵያዊ አባቶች የልጆች ኃላፊነትና የቤት ኃላፊነት የሚስቶች እንደሆነ አድርጎ በሚያስብ አይነት የማህበረሰብ አስተሳሰብ ያደገ ትውልድ ነው ያለው ማለት ነው። ስለዚህ እዚህ ድራማ ላይ እናት የልጁን ስብዕና ለመገንባት በጣም የምትለፋ፣ ያም ብቻም አይደለም፣ ከዛም አልፋ ደግሞ የባሏንም ክፍተት ለመሸፈን የምትለፋ፣ የምትችለውን ሁሉ አድርጋለች። ግን መመለስ ያልቻለችው
አብሮኝ እራት የሚበላባት እንዲኖረኝ እፈልጋለሁ። እነ ያዕቆብ እኮ አባታቸው ሁልጊዜ እራት አብሯቸው ይበላል፣ መጽሐፍም ያነብላቸዋል።
እንዴ ማሬ፣ ታዲያ እኔ ሳነብልህ የለ?
አንቺ ታዲያ አባት ነሽ እንዴ?
ልጇ ውስጥ ያለውን የአባትነት ጥያቄ ነው መመለስ ያልቻለችው ማለት ነው። እሱንም ሙከራ አድርጋለች። እኔ እኮ እያደረግኩኝ ነው፣ እያነበብኩልህ ነው፣ እንደዚህ እያደረግኩኝ ነው ብላለች። ግን ቢሆንም ልጅ ውስጥ ያለውን ነገር መመለስ የሚችለው አባት ብቻ ነው። ለዛ ደግሞ ምንድን ነው ችግሩ ታዲያ ካልን አንደኛ የእውቀት ችግር ሊሆን ይችላል ብዬ ገምታለሁ። አንዱ part የእውቀት ችግር ነው ስል ሰው በትዳር ውስጥ ተጣምሮ ሲኖር ልጆች ከተወለዱ ኃላፊነቱ የጋራ መሆኑን፣ ልጆች ማሳደግ የእናት ድርሻ ብቻ እንዳይደለ ወይም የአባት ድርሻም ብቻ እንዳይደለ፣ በዚህኛው ገጸ ባህሪ ላይ የምናየው ትልቁ ነገር እናት ላይ ነው የወደቀው። አባት ደግሞ እንደፈለገ እየኖረ ያለ ነው። እዛም ጋር ሆኖ ስልክም እንኳን ስትደውልለት ስልክ እንኳን አይመልስም። እንደዚህ አይነት ነገር በትክክል ሊኖሩ የሚችሉ ነገሮች ነው። ሁልጊዜ የአባትና የእናትን ድርሻ ስንመለከት አባት ስልክ ሲደወልለት፣ ለዚያው ሚስት ደውላለት ማለት ነው። ሚስት ደውላለት ስልኳን reject ያደርገው ነበር እንዳየነውና ለምን እንደተፈለገ እንኳን አላወቀም።
ጉዳይ አይደለም።
ሁለተኛ ነገር ደግሞ በዚህ ቤት ውስጥ ይሄ ሰው ምናልባት የሚያድርበት ቤት ስለሌለው እየመጣ የሚገባ ካልሆነ በስተቀር ካልሆነ በስተቀር እንዴት ምን ተፈጥሮ ይሆን፣ ምንድን ነው የተከሰተው ነገር፣ ምን ሆኖ ነው ብሎ እኮ በደንብ አድርጎ check ማድረግ አለ ስልኩን።
እውነት ነው።
እንደውም እምቢ ካለውም ጓደኞቹም ለምኑ እንኳን መደወል የሚገባው የራሱ እንኳን እምቢ ብል አይደለም reject ለማድረግ። ይሄን ስንመለከት ይሄ ሰው የትዳርን ክቡርነትና ኃላፊነት የሚባለውና አላማውን ራሱ በትክክል ጠንቅቆ ያወቀ ሰው አይመስለኝም። ከድራማው ላይ ያየነው ሰው ማለት ነው፣ ያንን ገጸ ባህሪ የተጫወተው። ይሄ ገጸ ባህሪ መምጣት ያለበት ነገር ቢኖር እናት እየተወጣች ያለችውን ነገር ማሰብ መቻል አለ። ከዚያም ባሻገር እንደውም ሲመጣ ምን ሊል ይችል ይሆን ወይ ብዬ ሁሉ አስባለሁ። ለምንድን ነው የደወልሽ የምትረብሽኝ ሁሉ ሳይል አይቀርም ሁሉ ብዬ አስባለሁ።
ድራማው ላይ ያለው character እውነት ነው።
reject ካደረገ ለምንድን ነው የምትረብሽኝ ሁሉ ሚል ይመስለኛል እዚሁ ያለውን burden እና እናት እየተወጣች ያለችውን ነገር። ስለዚህ በሌላኛው መንገድ አሁንም ስንመለከት ይሄ ሰው ጋር የምናየው አንደኛ ትዳር ውስጥ የሚያስፈልገውን ኃላፊነት ያላየ ነው። አላማውን በትክክል understand አድርጎታል ብዬ አላስብም። ትዳር የሚለውን ነገር ልጆች ሲወለዱ ለልጆች ወላጅ ምንድን ነው ሞዴልነቱ? እሱንም አልተወጣም። ያ ልጅ እኮ ኮፒ ያደረጋቸው ነገሮች አሉት። የእነንትና አባት እኮ እንደዚህ ተረቱን ያወራላቸዋል። የእነንትና እንትን እኮ እንደዚህ ምግብ እራት እኮ አብሮ ይበላሉ።
እንግዲህ አብሮ ካለ አባቱ ያጣው ነገር ነው ይሄ እኮ።
ከጎረቤት ግን እያየ ነው ይሄ። ስለዚህ የልጁ ህመም ራሱ ምን ይሆን ብዬ አስባለሁ። የልጁ ህመም ራሱ ምን ይሆን? ምክንያቱም ከአባቱ እያየ ያለ ነገር አሳም። ስለዚህ ይሄ ልጅ ለአባት ፍቅር ይኖረዋል ብንል፣ አዎ የአባትነት ፍቅር ሊኖረው ይችላል፣ ግን ከአባት የገበየው ፍቅር ግን የለውም። የደም ግንኙነት የሚያመጣው ፍቅር ይኖረዋል። ከዛ ውጪ ግን ከአባቱ ግን ግብአት ሆኖ የተሰጠው ፍቅር ግን የለውም።
ነገር የለም።
ያ ይሄ ልጅ የፍቅር ረሀብተኛ ነው። ማን እያለው? አባት እያለው አብሮ እያለ ምናልባት አንዳንድ ቀን ለታይታ አብሮ ሊቆም ሊውል ይችላል። ግን ሌላው ነገር ግን ያላደረገና ትዳር ከነዚህ የተለየ ነው ማለት ነው። ከዚህ የተለየ ነው። ለልጆቻችን ኃላፊነት መውሰድ አለብን። የገባነውንም ቃል ፍጹም መጠበቅ አለ። ይሄ ሰው እኮ ደግሞ እኮ አለው ንግግር እኮ አለው፣ ይነግረዋል እኮ በቃ በዚህ ጊዜ እንደዚህ ያደርጋል፣ በዚህ ጊዜ እንደዚህ ይሆናል የሚልባቸው ነገሮቹ እውነተኛ አልነበረው። ይሄ ምን ያስተምራል? ለልጆቻችን ውሸት ነው የምናስተምረው ማለት ነው። Okay መናገር ይቻላል፣ ግን ውሸት በቃ ይሄ ነገር ትክክል አይደለም። ስለዚህ እኛ በትዳር ውስጥ ያለን ሰዎች ልጆቻችንን የማሳደግ የሁለታችንም የጋራ ድርሻ ነው ያለን። ግን ምንድነው መተሳሰብ የሚችሉ? ለምሳሌ ሁለቱ ባልና ሚስቶች professional የተለያየ profession ሊኖራቸው ይችላል። ካላቸው ደግሞ ባል በየትኛው በኩል ያግዝ፣ ሚስት በየትኛው በኩል ታግዝ የሚለውን ተነጋግሮ ማሰራት መቻል አለባቸው ማለት። አሁንም ይሄ ችግር በቃ መፈታት አይችልም የሚል ነገር አይደለም ያለኝ። ቅድም እንዳልኩኝ አንዱ የእውቀት ችግር ሊሆን ይችላል። ሁለተኛው ነገር ደግሞ የውሎም ችግር ሊሆን ይችላል። የውሎ ችግር ማለት ምን ማለት ነው? ምንመርጣቸው ጓደኞችም ለህይወታችን ተጽዕኖአቸው positive ወይንም negative ሊሆን ይችላል
ትልቁን ድርሻ ይጫወታሉ የምንመርጣቸው ጓደኞች።
አዎ። ስለዚህ ይሄ ሰው ከቤቱና ከልጆቹ የሚያርቅ የጓደኝነት ብሂል ያላቸው ጓደኞች ካሉት መጠንቀቅ መቻል አለበት ማለት ነው። ምክንያቱም በዚህ ምድር ልጆቻችን ከኛ ጋር ለማሳለፍ ያላቸው ጊዜ በጣም ውስን ነው። እኔ አሁን የመጀመሪያ የወለድነው ልጃችን አሁን 15 ዓመት ነው እና ልጄን የሚቀር እኮ በጣም ቢበዛ 2 እና 3 ዓመት ነው እለዋለሁ። ከኔ ጋር ለመኖር በየቀኑ እኔን ለማግኘት ማለት ነው፣ እኔም እሱን ለማግኘት ማለት። ስለዚህ በደንብ maximize አድርገው እንዲጠቀመኝ እፈልጋለሁ ልጄ ማለት ነው። እኔም ልጄን እንዴት አድርጌ ነው በህይወት ውስጥ input ማስቀመጥ የሆነ ነገር መጨመር ያለብኝ ብዬ አስባለሁ ማለት። ከዚህ በኋላ ብዙ አይነት ነገሮች ይይዙታል። የኮሌጅ ጉዳይ ይኖራል። ሲቀጥል ደግሞ ጓደኞች ይኖራሉ። እንደዚህ እንደዚህ ነገሮች እንድንገናኝ ምናልባት ተቀጣጥረን ተነፋፍቀን ሊሆን ይችላል ከዚህ በኋላ መተያየት የምንጀምረው። ከዛ በፊት ግን ዛሬ ቀን እያለን ልጆቻችንን በሚገባ ልናሳድጋቸውና ከኛ የሚፈለገውን ነገር ልናደርግ ይገባል ብዬ ነው ማምነው።
በጣም ልክ ነህ። ምክንያቱም ልጅህን እንዳልከው 2 ዓመት ሊሆን ይችላል የቀረው፣ 15 ዓመቱ ነው ብለኛል፣ 17፣ ከዛም በኋላ ይወጣል፣ ጓደኞች ይኖሩታል፣ የራሴ የሚላቸው፣ ማህበረሰቡን በደንብ ይቀላቀላል። ውሎ ከቤት የበለጠ ውጪ ይሆናል። ያኔ ግን ትልቁ ነገር ምንድን ነው? ውጪ ላይ የሚያንጸባርቀው ቤት የሰጣችሁትን ማንነት ነው።
እውነት ነው።
ስለዚህ እዚህ ድራማ ላይ ደግሞ ችግር ሆኖ ያየነው ነገር ምንድን ነው? ይህ አባት ለልጁ promise ገብቶለታል፣ ቃል ገብቶለታል። ብዙ ጥፋት ነው እያጠፋ ያለው። ልጆች ከቃል ይልቅ ምግባርን ነው የሚያዩት። ምግባራችንን ወይም በቤት ውስጥ የምናደርጋቸውን ወይም ውጪ የምናደርጋቸውን ድርጊቶች ነው ይበልጥ የሚይዙት። ጠዋት ሲወጣ ቃል ገብቶልኛል፣ ዛሬ በጊዜ ይመጣል፣ እራት አልበላም ነው ያላት። ምን በወጣው በዚህ እድሜው አባቱን ቁጭ ብሎ የሚጠብቅ? ምን በወጣው እራት ሳይበላ የሚጠብቅ? ምን በወጣው አባት እያለው በልጆች አባት የሚቀናው? የነከሌ አባት እኮ መጽሐፍ ያነብላቸዋል፣ ትምህርት ቤት ያደርሳቸዋል፣ እራት አብሯቸው ይበላል ሲል ይሄ ልጅ ያ ሰው አባቴ በሆነ የዛ ሰው ልጅ በሆንኩኝ ብሎ አለማሰብ አይችልም። ይህ ሰው አንድ በቃል ዋሽቶታል ልጁን፣ ሁለት ደግሞ በምግባር ጎድቶታል። ከቤቱ ይልቅ የበለጠበት ውጪ ማምሸት ነው፣ ከጓደኞቹ ጋር መዝናናት ነው። የገባው ቃል ቀርቶ ልጁን ያሳጣውን ፍቅር ቆም ብሎ ማየት አልቻለም። ልጅን ማብላት፣ ማጠጣት፣ ማልበስ፣ ቆንጆ ትምህርት ቤት ማስተማር ወላጅነት አይደለም። ልጆች ከምናደርግላቸው material ነገር የበለጠ የሚፈልጉት የኛን ፍቅር፣ የኛን ጊዜ አለው መባልን ነውና በተቻለ መጠን እነዚህ ነገሮች ሁሉ ተነስተው መልካም ትዳርን ወይም አሁን ላይ የተፈጠረውን ችግር መፍትሄ አብጅተውለት ወደ መልካም ህይወት እንዲገቡ እንደው ችግሩን ያየነው አባትየው ላይ ነውና ምን መደረግ አለበት? መፍትሄ የምትለው ሀሳብ ምንድን ነው?
ይሄ ሰው ጥሩ አባት መሆን እንዲችል ምንድን ነው ያለቀለት ነገር ከዚህ በኋላ አይመለስም የሚባል ጉዳይ አይደለም።
አይደለም።
ቆም ብሎ ግን ማሰብ አለበት።
በጣም መመለስ የሚችል ነገር ነው።
አዎ ቆም ብሎ ማሰብ አለ። ለምሳሌ አንዳንድ አባት ምናልባት የሚያመሸውም አንዳንዱ የዚህኛውን ሰውዬ character ስናየው ጥሩ ያልሆነ character አይተናል። ግን አንዳንድ ደግሞ ላይ ደግሞ ልጆቹን ለማኖር ብሎ ሊሆን ይችላል እያመሸም ያለ በስራ በተለያዩ አይነት ኃላፊነቶች ውስጥ ሆኖ ማለት ነው።
በስራ
ይህን ደግሞ ለልጆቹ በትክክል አስረድቶ ሌላ ጊዜ መበጀት መቻል አለበት ማለት አዎ፣ በዚህ ጊዜ ነው የምንገናኘው እንደዚህ ነው ብሎ መመለስ መቻል አለበት።
ሌላ ጊዜ ይኖረዋል።
ግን ወላጅ እንዲያስብ የምፈልገው ነገር አሁን ልጆችን ማሳደግ የአባትም የእናትም ድርሻ ነው። በተለይም ደግሞ በእኛ በኢትዮጵያውያን ባህል የአባትና የእናት ድርሻን ብቻም አይደለም፣ የሚገርምሽ የጎረቤትም ድርሻ ነው።
እውነት ነው።
አሁን አሁን ነው እንጂ እየቀረ የመጣው፣ አዎ እየቀረ የመጣው።
ነበርም እንጂ ነበር።
ድሮ እኔ ባደግኩበት ዘመን ሳስብ ጎረቤቶቼ ሳጠፋም የሚቀጡኝ ጊዜ ነበረ፣ እንደ ልጃቸው አስበውኝ ማለት ነው። ወላጅም መጥቶ ለምን ልጄን ቀጣሁ አይልም። በቃ ደግ አደረግ በቃ ምክንያቱም በማህበረሰብ ደረጃ ተቀራርጸን ለማደግ የነበረ አስተሳሰብ ነበረ።
ኃላፊነት አለበት ብሎ ያስባል።
ግን ይህን አስተሳሰብ አሁን በጣም አተነዋል። አሁን ከጎረቤቶች የሆነ ሰው ቢጣላ ብታይ ልጆች ከልጆች ጋር ምናልባት ዝም ብለሽ ነው የምታልፊው። ኬት እንዳመጣ ነው አይገባኝም ማለት።
ረጅም መሰራት ያለበት ጉዳይ ነው።
አዎ፣ ይህንን ለመስራት ምን መሆን አለበት ነው መውረድ መቻል አለበት ማለት ነው። ታች መውረድ አለበት። አሁን ያሉት ህፃናት ላይ ወርደን ካልሰራን የተሻለ ቤተሰብ እኮ መገንባት አንችልም። ነገ እነዚህ ናቸው ሀገርን ነገ የሚረከቡት ማለት። እነዚህን ዜጎችን ለማምጣት ጥሩ አባትና ጥሩ ምሳሌያዊ ቤተሰብ ሆነን መገኘት መቻል አለብን።
በመጀመሪያ
እሱ ላይ መስራት አለብን የራሳችን። ሁለተኛ የሚጎትቱን ነገሮችን መቀነስ መቻል አለብን።
በጣም።
መወሰን ነው የሚጠይቀው። Okay ይሄን አይ no አሁን ለልጆቼ ነው መሆን ያለብኝ፣ አያስፈልገኝም፣ በቃ ይሄ እምቢ ማለት መቻል አለብን። ለራስ የኛም ስሜት እኮ ሊሆን ይችላል የሚጎትተን፣ ጓደኞቻችንም ሊሆኑ ይችላል፣ የስራም environment ሊሆን ይችላል። ስለዚህ ነገሮችን መበጀት መቻል አለብን ጊዜያችንን። ከዚያ በኋላ ለልጆቻችን quality time መስጠት መቻል አለ። እሱ ላይ ስንመጣ መልካም ዜጋ by the way ወላጅ ለልጅ ጊዜ ሲሰጥ ለልጅ ብቻ አይደለም የሰጠው፣ ለራሱም ነው የሰጠው እውነቱን ለመናገር። ምክንያቱም ከልጆች ውስጥ የሚያየው ነገር በብዙ መንገድ ነው እሱን የሚያስደንቀው።
በምንም የማይተካ እውነት ነው።
አዎ። እና እንደዚህ ያስባል እንዴ እንዲህ የሚገርም እኮ ነው። በጣም በሚገርም ሁኔታ።
ልክ ነው።
ስለዚህ ለወላጅ ትክክለኛው የፈውስ መድረክ ከ family ጋር ጊዜ መውሰዱ ነው።
በጣም።
ተመልሶ ለልጆቹ ለትዳር አጋሩ ጊዜ መስጠት በጣም አስፈላጊ። እዚህኛው ላይ ያየነው የልጆች ጉዳይ ስለሆነ፣ ልጆች የማሳደግ ጉዳይ ስለሆነ፣ ገንዘብ ማስቀደም እንዳልሽ ጥሩ ትምህርት ቤት ውስጥ ማስገባት፣ በጥሩ መኪና ልጅ መውሰድ፣ ጥሩ መኪና ለልጅ ገዝቶ መስጠት እሱ ማዳኛ መንገድ አይደለም።
አይደለም።
መጠንቀቅ መቻል አለብንና ልጆቻችን ከምንም በላይ ልባቸውን ለማግኘት መስራት አለብን። ልባቸውን ለማግኘት
ያ ደግሞ የሚሆነው ከቀረቤታችን ነው፣ ከምንሰጣቸው ጊዜ ነው፣ ከምንሰጣቸው ፍቅር ነው። ልጄ ምንድን ነው ባህሪው ምንድን ነው፣ ከኔ ምን ይፈልጋል፣ ምንድን ነው የእሱ ፍላጎቱ ምንድን ነው፣ ምን ላይ ነው የሚያተኩረው ብለን ለማወቅ ሌላ ሰው መጥቶ አይነግረንም። እኛ ለልጆቻችን ጊዜ ስንሰጣቸው ብቻ ነው።
እውነት ነው።
ስለዚህ እንዳልከው የማይፈታ ችግር የለም። ይህ አባት ወይም በዚህ አይነት ህይወት ውስጥ ያሉ ሰዎች፣ ግለሰቦች እንዲሁም ትዳሮች እንደ መፍትሄ አድርገን ልናስቀምጥ የምንችለው ምንድን ነው የሚለውን የመጨረሻ ነጥባችንን አንስተን የምንቋጭ ይሆናል ማለት ነው። አቶ ታምራት።
እንግዲህ ለእንደነዚህ አይነት ትዳሮች እንደ መፍትሄ አድርገን መስጠት ያለብን እናት እየጮኸች የልጇን ጩኸት ለመመለስ ነው የሰራች ያለች። በብዙ ስሜቷም የተጎዳ ማለት ነው። በብዙ ስሜቷ የተጎዳ ግን ከዚያ ውጪ እናት ትሸፍንለታለች እንጂ የልጁን ፍላጎት ከአባት ጋር ቁጭ ብላ አላወራችም።
እውነት ነው።
ልጅ እኮ እንደዚህ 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 ነው የሚለው፣ ይሄን ብለህ ይሄን አላደረክም፣ ምንድነው እየመጣ ያለው ነገር ልክ እኮ አይደለም ተባብሎ ቁጭ ብሎ መነጋገርና ለልጆቹ በደንብ አድርጎ ሁለቱም ቁጭ ብሎ ተነጋግሮ የተሻለ ደረጃ ልጆችን ማምጣት መቻል አለባቸው ብዬ ነው ማምነው። በዛ ውስጥ ለአንዱ የተለየ ቀረቤታ ያለው ለአንዱ ደግሞ ምንም ቀረቤታ የሌለውን ልጅ ማዘጋጀት የለብንም። እኩል ቀረቤታ ለወላጆቻቸው እንዲኖራቸው አድርገን ነው ማሳደግ ልጆቻችን። እሱን ስናደርግ የተሻሉ ልጆችን የተሻሉ ዜጋዎችን እናወጣለን። ስለዚህ ልጆችን ማሳደግ ማለት ትልቅ ተቋምን ከመገንባት በላይ ነው። ስለዚህ በዚህ መንገድ ራሳችንን በማሸነፍ በዓላማ ኖረን ትልቅ ተቋም እየገነባን እንዳለን አስበን ከሰራን መልካም ዜጎችን ለሀገር ለመላውም ዓለም እናተርፋለን።
የነገርከን በሙሉ መፍትሄያዊ የሆኑ ምላሾች ናቸው። ራስን ማሸነፍ፣ ለዓላማ መቆም እንዲሁም ደግሞ ኃላፊነትን በአግባቡ መወጣት ነው ዋና ነገር። እዚህ ድራማ ላይም ያየናቸው ችግሮች አንድ ኃላፊነትን የአንድ ግለሰብ ብቻ አድርጎ መቁጠር። እንዳልከው በጣም ጠንካራ እናት ነች። ምክንያቱም ብዙ መልካም እናቶች አሉ፣ መሀል ላይ ደግሞ አይጠፉም ለልጆቻቸው አባት እኮ እንዲህ እንደዚህ የሚል። እዚች እናት ላይ ግን ያየነው ያ አይደለም። ቃል ገብቶልኛል ራሱ ነው ደግሞ ሰዎች ለሚወዱት ነገር ሁሉ ጊዜ ይሰጣሉ።
አባ፣ ዳኒ ግን ለምንድን ነው ሁል ጊዜ ስዕል የሚስለው? አይሰለቸውም?
ሰዎች የሚወዱት ነገር አይሰለቻቸውም።
ታዲያ ሁል ጊዜ መሳል?
ሰዎች ለሚወዱት ነገር ሁሉ ጊዜያቸውን ይሰጣሉ።
ስለዚህ አይወደኝም ሲላት እንኳን ባሏ እንደዛ reject እያደረገ እየዘጋባት፣ አንድም ይሄ ንቀት ነው በነገራችን ላይ። ቢያንስ እንደ ሚስትም እንደ ልጅም እናት ሊያከብራት ይገባል። ለምንድን ነው የደወለችው ብሎ ከማንሳት ይልቅ እሱ ቀጥታ ስልኩን ነው የዘጋው። ይሄ ከንቀት የሚመጣ ነው እና እነዚህ አይነት ነገሮች ረጅም ርቀት አያስኬዱንም እና ላለንበት ህይወት እንዳልከውም ኃላፊነታችንን ብንጋራ፣ ሁሉም ነገር የእናት ወይም ሁሉም ነገር የአባት ሳይሆን ማድረግ የምንችለውን ስናደርግ ስንተጋገዝ ቤት ይቆማል። ልጆችን በእኛ አያዝኑም። የገባንላቸውም ቃልም ስናከብር ቃላቸውን አክባሪ የሆኑ ልጆችን መፍጠር እንችላለን እና ሁሉም ነገር በስፋት ተዘርዝሯል። እኔ መድገም አልፈልግም። ሁሌም የኔ ቤተሰብ ዋና ዓላማው ትዳርን፣ መልካም ትዳርን ማየት፣ መልካም ቤተሰብን ማየት፣ መልካም ልጆችን ማየት፣ መልካም ሀገርን ማየት ነውና ዛሬም ባየነው ችግር ላይ በዚህ ህይወት ውስጥ ያሉ ወይም በእንደዚህ አይነት ችግሮች ውስጥ ያሉ ሰዎች ራሳቸውን ቆም ብለው እንዲጠይቁ፣ ራሳቸውን እንዲያሸንፉ እንላለን ማለት ነው። እንግዲህ በ3 ተከታታይ ሳምንታት ከየኔ ቤተሰብ ፕሮግራም ጋር ላደረግከው ቆይታ አቶ ታምራት ከልብ አድርጌ አመሰግናለሁኝ። መልካም ጊዜ እልሃለሁ። በጣም እናመሰግናለን።
እኔም በጣም ነው የማመሰግነው።
በመጨረሻ ማስተላለፍ የምትፈልገው የኔ ቤተሰብንም ወክሎ እንዲሁም ደግሞ ማስተላለፍ የምትፈልገው ነገር ካለ ብታስተላልፍልኝ ደስ ይለኛል።
እሺ፣ እኔም በጣም ነው የማመሰግነው የኔ ቤተሰብ በዚህ በፕሮግራማችሁ ላይ እንግዳ አድርጋችሁኝ ይህንን ነገር እንዳካፍል ስለረዳችሁኝ አመሰግናለሁ። እኔም ማለት ነው የኔ ቤተሰብ የጀመረው ስራ ትልቅ ስራ ነው በእኔ እምነት ማለት ነው እና ትልቅ ስራ ነው እና ይሄ ትልቅ ስራ ደግሞ በየኔ ቤተሰብ ብቻ የሚቆም ሳይሆን ብዙ የኔ ቤተሰቦች መወለድ አለባቸው ብዬ አምናለሁ። በእንደዚህ አይነት መንገድ ማለት ነው። ይሄ አስተማሪ የሆነ ተቋም ስለሆነ ይህንን ተቋም በብዙ መንገድ ተጽዕኖ እንዲያመጣ መስራት ይጠበቃል ብዬ ነው የማምነው። እንደጀመራችሁት በመልካም ስራችሁን እንድትቀጥሉ ማበረታታት እወዳለሁ። ብዙ ነገሮች ጅማሬያቸው ትንሽ ነው፣ ግን ፍጻሜያቸው ላይ ተልመን መነሳት አለብን እና የኔ ቤተሰብ የሚገጥመው የተለያዩ ተግዳሮቶች ቢኖሩትም እንኳን እሱን አልፎ ለመስራት ደግሞ ሁልጊዜ ጠንክሮ መስራት አለበት ብዬ ነው ማምነው። በጣም ነው ማመሰግነው።
እኛም ደግሞ እንዳንተ አይነት አርአያ መሆን የሚችሉ፣ ምላሻቸውን ለመስጠት ቀና ልብ ኖሯቸው የሚያግዙን ሰዎች በዙሪያችን እስካሉ ድረስ የኔ ቤተሰብ ዓላማውን ይቀጥላልና አንተንም ከልብ ማመስገን እፈልጋለሁ። ከባለቤት ጋር ላቋቋማችሁትም ድርጅት እንዲሁ መልካም ጊዜ እንዲሆንላችሁና እንዳላችሁትም ለቆማችሁለት ዓላማ ውጤታማ እንዲሆንላችሁ ከልብ ይመኛለሁኝ። ተመልካቾቼ፣ ለ3 ተከታታይ ሳምንት ከአቶ ታምራት ታሪኩ ጋር በነበረን ቆይታ ሙያዊና መፍትሄያዊ ምላሾችን ስንሰጣጥ ስንወያይ ቆይተናል። ሳምንት በሌላ እንግዳ እንገናኛለን። ሰላም።